8 ቁጥር 9 ላይ ዘሩ የእግዚአብሔር ቃል ነው የሚል ቃል እንመለከታለን። ስለ እግዚአብሔር ቃል ቅዱስ መጽሐፋችን የሚነግረንን በቅዱስ መጽሐፍ የተጻፈ አንድ የመጽሐፍ ቅዱስ ክፍል እናነብና ወደ ዋናው የትምህርታችን መርሃ ግብር እንሄዳለን። መምህራችን መምህር ዮናታን በመካከላችን አሉ። እሳቸው ዋናውን ትምህርት ያስተምሩናል። ለመግቢያ ያክል ግን ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ የላከለትን መልእክት ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 10 ያለውን አነብላችኋለሁ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍ። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። የምለውን ተመልከት፣ ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም ይላል። የእግዚአብሔር ቃል ምን አይልም? አይታሰርም። ቃሉ ኃያል ነው። ቃሉ ሕይወት ነው። ቃሉ መድኃኒት ነው። ቃሉ በትውልዶች ልብ ውስጥ ሁሉ የሚሰራ ሁለት በኩል የተሳለ ሰይፍ ነውና የእግዚአብሔርን ቃል በጊዜውም ያለ ጊዜውም ለመማር የተዘጋጀ ማንነት እንዲኖረን እግዚአብሔርን በጊዜውም ያለ ጊዜውም የማምለክ እውነተኛ ሃይማኖታዊ ቁርጠኝነት እንዲኖረን ይገባል። እግዚአብሔር አምላካችን ቀሪውን ጊዜ የተባረከና የተቀደሰ ያድርግልን። መምህራችን ቀሲስ ዮናታን ኢያሱ በመካከላችን አሉ። እግዚአብሔር በመምህራችን ላይ አድሮ ያስተምረን፣ በጎ የሆነውን መንገድ ሁሉ ይግለጥልን። ወደ ትምህርት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ አዕይንተ እግዚአብሔር አበው ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ በአምላካችን በልዑል እግዚአብሔር ስም በቅዱስ እግዚአብሔር ስም በሕያው እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን ቸርነቱን ይቅርታውንና ምሕረቱን ከኛ ያላራቀ ቅዱስ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ኢየሱስ ክርስቶስ በመካከላችን እንዲገኝ እንዲያስተምረን ትምህርታችንንም እንዲገልጥልን ጉባኤያችን እንዲባርክ ቅዱስ ፈቃዱ ይሁንልን። የሊዲያን ልብ ጌታ እግዚአብሔር መንፈስ ቅዱስ ለሊቃውንት ለቅዱሳን የሰማዩን ጣዕም ምስጢር የቅዱሳት መጻሕፍትን ፍቺ የቤተ ክርስቲያንን ሕይወት የገለጠላቸው ጌታ እግዚአብሔር መንፈስ ቅዱስ ለእኛም የሚበጀንን የሚጠቅመንን እንድናውቅ እንድንረዳ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፈቃዱ ይሁንልን። አሜን። በዚህ በኤፌሶን መልእክት ምዕራፍ 1 ከቁጥር 15 ጀምሮ እስከ ቁጥር 23 ያለውን ትምህርት መመልከት ጀምረናል። ዛሬ በዚህ ክፍል ላይ ተነስተን ሌሎችንም የመጽሐፍ ቅዱስ ታሪኮች መሰረት በማድረግ እናያለን። ከዚህ በፊት ባየናቸው በተለይም ክፍል በሚያብራሩ ክፍሎች ውስጥ ይህ ክፍል የቅዱስ ጳውሎስን ጸሎት እንደያዘ አንስተን ተመልክተናል። ቅዱስ ጳውሎስ በዚህ ከቁጥር 15 እስከ ቁጥር 23 ባለው ጸሎት ነው የሚያቀርበው። ከላይ ከቁጥር 3 ከቁጥር 14 ምስጋና ነበር። ይሄኛው ክፍል ደግሞ ጸሎት ነው። ጸሎቱን አሁንም በምስጋና ጀምሮ ቅዱስ ጳውሎስ ያቀርባል። አንደኛ በጌታ በማመናቸው፣ ሌሎቹን በማፍቀራቸው፣ ይሄ የወንጌል የኦሪት የሕግና የነቢያት የብሉያትና የሐዲሳት ፍጻሜ መደምደሚያ ራስ የሆነ ሕግ ስለሆነ ይህንን አንስቶ ቅዱስ ጳውሎስ ያመሰግናል። በጌታ በማመናቸው በፍቅረ ቢጽ በመጽናታቸው መልካም እንዳደረጉ ያነሳል። ለእነኚህ ሰዎች ማሳሰብን እንደማይተውም ይገልጥልናል። በማንኛውም ሁኔታ ውስጥ ቢሆን አንድ ሰው ለሌላው ሰው የሚያደርገውን ጸሎት በርትቶ መቀጠል እንዳለበት የሚያመለክተንን ክፍል አንስተን አይተናል። በተለይ ከዚህ ጋር በሚነጻጸር የነቢየ እግዚአብሔር የሳሙኤልን ታሪክ አንስተን ነቢዩ ሳሙኤል ስለ እናንተ እንዳልጸልይ አላቋርጥም፣ መጸለይ ማቋረጥን ደግሞ ከኔ ያርቅ ብሎ በዚህ በቀዳማዊ ሳሙኤል ምዕራፍ 12 ቁጥር 23 ላይ ያነሳልንን ወይም ያስተማረንን ትምህርት ተመልክተናል። ሰዎችን የምንጸልይላቸው መልካም ስለሆኑ ብቻም ሳይሆን ክፉም ሲሆኑ ነው። በዚህ ምክንያት መጸለይ ማቋረጥ አይገባም ብለን አንስተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በትምህርቱ እንደነገረን አንዱ የሌላውን ሸክም መሸከም አለበት። እሱ የሁላችንንም ሸክም ተሸክሞ የሁላችንንም ሸክም አቅሎልን ደግሞ ቀላል የሆነ ቀንበር ለእኛ ሰጥቶናል። እርሱም በፍቅር እንድንመላለስ ነው። በፍቅር የመመላለሳችን አንዱ መገለጫ ደግሞ ስለሌላው ካለን መልካም ምኞትን በላይ በሙሉ ልባችን ወደ እግዚአብሔር ጸሎት ማቅረብ ነው። እንግዲህ ጸሎት በምስጋና ጸሎት በማሳሰብ ይቀርባል። ቅዱስ ጳውሎስ ይህንን የጸሎት ሕይወት በዚህ ክፍል ላይ አስተምሮናል ነው። ሌላው ለኤፌሶን ክርስቲያኖች ከዚህም በተጨማሪ ለዓለም ክርስቲያኖች እስከ ዳግም ምጽአት ድረስ በቤተ ክርስቲያን ለሚሰባሰቡ ክርስቲያኖች በሙሉ ቅዱስ ጳውሎስ የጸለየው ጸሎት ዋናው የጸሎቱ መልእክት ቀጣይ ከቁጥር 16 እስከ ቁጥር 19 ድረስ ባለው ተቀምጦልን እናገኛለን። ይህንን የጸሎት ክፍል ስንመለከት ቅዱስ ጳውሎስ ሰዎች የልቦናቸው ዓይን ሲበራ ማየት የሚጀምሩት እውነት አለ። ስለዚህ ቅዱስ ጳውሎስ በእግዚአብሔር ፊት ተንበርክኮ የልቦናቸው ዓይኖች እንዲበሩ ይለምናል። ይህንን አንስተን ስንመለከት ባለፈው ሳምንት ትምህርታችን በተለይ ቅዱስ ጳውሎስ የለመነባቸውን ዋና ዋና ነጥቦች ከማየታችን በፊት የሰው ልጅ እግዚአብሔር ለእርሱ ያዘጋጀለትን ነገር እንዲረዳ ሁለት ዋና ነገሮች ያስፈልጉታል ብለናል። አንደኛው መንፈስ ቅዱስ በእኛ ላይ ሲያድር ነው። መንፈስ ቅዱስ ሲቀርበን ነው። መንፈስ ቅዱስ ሲገልጥልን ነው። ሁለተኛው ነገር ግን ይሄ መገለጥ መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ ተብሎ የተገለጠው መንፈስ ቅዱስ በሰዎች ላይ ሲያድር የሚያሰራቸው ስራ አለ፣ የሚያደርግላቸው አንድ ውለታ አለ። እሱም የልቦናቸውን ዓይኖች ያበራላቸዋል። ሰው የልቡ ዓይን ካልበራለት፣ መንፈስ ቅዱስ ካልቀረበው ምን እንደተዘጋጀለት፣ ወዴት እንደሚሄድ፣ እያጋጠመው ያለው ነገር ለምን እንደሆነ፣ ከዛም በኋላ ከእነኚህ መከራዎች አልፎ ምን እግዚአብሔር እንዳዘጋጀለት መረዳት ይችላል። በትክክል ነገሮችን እንድንረዳቸው መንፈስ ቅዱስ ወደኛ ሊቀርብ እግዚአብሔርም ዓይናችንን እንዲያበራልን ያስፈልጋል። ያው እግዚአብሔር የሁላችንንም ዓይኖች ያብራል። ተመልከቱ፣ እስራኤል ከግብፅ ወጥተው ወደ ምድረ ከነዓን ሲጓዙ የተጠራና የተመረጠው ሕዝብ የእስራኤል ሕዝብ ነው። የእስራኤል ሕዝብ ርስት ተዘጋጅቶለታል፣ ምድረ ከነዓን። የእስራኤል ሕዝብ እግዚአብሔር ኃይሉን የሚገልጽበት ሕዝብ ነው። ኃይሉን የሚገልጽበት ሕዝብ ነው። ባህረ ኤርትራን ሲከፍል እግዚአብሔር የኃይሉን ታላቅነት አሳይቷል። ከጭንጫ ውሃ ሲያፈልቅ እግዚአብሔር የኃይሉን ታላቅነት አሳይቷል። በዛ በሲና ተራራ ላይ እሳት ወርዶ ተራራው ሲርድና ሲንቀጠቀጥ እስራኤል የሚያመልኩት አምላክ ኃያል አምላክ እንደሆነ ገልጦላቸዋል። ይሄን ሁሉ ነገር እያሳያቸው ሲወስዳቸው እግዚአብሔር እንዲያስታውሱ የሚፈልገው እነኚህ ነገሮች ነበረ። የተመረጠ ሕዝብ እንደሆኑ፣ ርስት እንደተዘጋጀላቸው፣ ኃይል ከነርሱ ጋር እንዳለ እንዲያውቁ። እነኚህ ሶስት እውቀቶች አንድን ክርስቲያን ክርስቲያን ሆኖ እንዲኖር ያደርጉታል። ጥሪውን ካላወቀ፣ የተዘጋጀለት ርስት ምን እንደሆነ ካልገባው፣ ከእርሱ ጋር የሚሰራ ታላቅ የሆነ የእግዚአብሔር ኃይል እንዳለ ካላመነ፣ ይሄንንም ኃይል እየተጠቀመው ካልኖረ አንድ ሰው የእግዚአብሔር ሕዝብ፣ አንድ ሰው ክርስቲያን ሆኖ መኖር አይችልም። በፍጹም አይችልም። ስለዚህ ቅዱስ ጳውሎስ እነኚህ ሶስቱ ነገሮች በዋናነት እንዲገለጡላቸው ተንበርክኮ ይጸልያል፣ ለእግዚአብሔር ይለምናል። እንዲህ በማለት ያስቀምጥልናል። ቁጥር 18 ይህም ማለት የልባችሁ ዓይኖች ሲበሩ፣ የምናችሁ ዓይኖች ሲበሩ፣ የልባችሁ ዓይኖች፣ ውስጣዊ ዓይኖቻችሁ ሲበሩ፣ የሥጋ ዓይን የሚያየው ነገር የተገደበ ነው። የሥጋ ዓይን የሚያየው ነገር ፊት ለፊት ያለውን ነገር ብቻ ነው። ሰው ግን የልቡ ዓይን ሲበራ ሰማያዊውን እውነት ያውቃል። ልቡ የበራለትና ልቡ ያልበራለት በዚህ ነው ልዩነታቸው። አሁን ቅዱስ ጳውሎስ የልባችሁ ዓይኖች ሲበሩ ብሎ ሶስት ነገሮችን ያስቀምጣል። ልብ አድርገን እንመልከተው። እግዚአብሔር ለሁላችንም ማስተዋል ይስጠን። አንደኛ የመጥራቱ ተስፋ ምን እንዲሆን ምን እንደሆነ ታውቃላችሁ ማለት ነው አይደል? ይህ አባባል ምን እንዲሆን። ሁለተኛ ምን ይላል? በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን። ሶስተኛ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው ይላል። እነዚህን ሶስቱን ታውቁ ዘንድ ነው ምለምነው። እግዚአብሔር በቅዱስ ጳውሎስ ጸሎት ለሁላችንም ዓይናችንን አብርቶ ይህን እውነት ይግለጥልን። ጥሪያችንን እንድናውቅ እግዚአብሔር ይግለጥልን። ርስታችንን እንድናይ እግዚአብሔር ዓይኖቻችንን ያብራል። ርስታችንን እንድናይ እግዚአብሔር ዓይኖቻችንን ያብራል። ሰው የሰማይ ርስቱን ካላየ በዚህ ምድር ላይ በጣም ጨካኝ ነው የሚሆነው። ሶስተኛው ነገር ምን እንዲሆን እንድናውቅ ቅዱስ ጳውሎስ የፈለገው ምንድን ነው? የኃይሉ ታላቅነት፣ የእግዚአብሔር የኃይሉን ታላቅነት እንድናውቅ። ይህን ያወቀ ሰው የትኛውም ዛቻ፣ ይህን ያወቀ ሰው የትኛውም መከራ፣ ይህን የተረዳ ሰው ለጊዜው የሚያጋጥሙት ፈተኖች ከሃይማኖት አያስወጡትም። ከእግዚአብሔር ጋር እንዲኖር ያደርጉታል። የመጥራቱ ተስፋ ምንድን ነው? ለምንድን ነው የተጠራሁት? እግዚአብሔር እንደዚሁ በዓለም ላይ ካሉ ሃይማኖቶች በአንዱ ሃይማኖት ውስጥ እንድገኝ አይደለም እኔን አምጥቶ ያስቀመጠኝ። ክርስቲያን መሆን የእግዚአብሔር ጥሪ ነው። የቤተ ክርስቲያን አካል መሆን የእግዚአብሔር ጥሪ ነው። ከዚህ በፊት በተደጋጋሚ እንደምንማረው ቤተ ክርስቲያን ማለት የግሪኩ አቅሌሲያ የሚለው ቃል ሁለት ታላላቅ ትርጉሞች አሉት። የተጠሩና የተመረጡ ወይም የተጠሩ ምርጦች ማለት ነው። ቤተ ክርስቲያን ማለት የተጠሩ ምርጦች። እስኪ በሉት የተጠራን ምርጦች መሆናችንን ማወቅ ማለት ነው። ቅዱስ ሕዝብ ልንሆን የተጠራን፣ እግዚአብሔር ለእርሱ የጠራን ሕዝቦች መሆናችንን ማወቅ። ክርስቲያን ማለት እግዚአብሔር የጠራው ሕዝብ ነው። በእጅ ብልጫ የተመረጠ ሕዝብ አይደለም። የምድር መንግስታት የመረጡትና ልዩ ያሉት ሕዝብ አይደለም። በ genetic engineering በተለየ ሁኔታ እንዲደቀል ተደርጎ የተሰራ ሕዝብ አይደለም። ልዩ ትምህርት፣ ልዩ የስራ ዕድል፣ ልዩ እውቀት እንዲኖረው ተደርጎ በአመጋገብ በትምህርት ስርዓት ተለይቶ እንዲኖር በሰዎች የታሰበለት ሕዝብ አይደለም። እንደዚህ የሚሆኑ በሙሉ ይሄንኑ ራሳቸው ባመጡት ቀውስ ራሳቸውንም ያዘጋጁትንም ያጠፋሉ። እግዚአብሔር ጠርቶናል። ማን ነው የጠራን? እግዚአብሔር። የእኛ ጠሪ እግዚአብሔር። እግዚአብሔር ቅዱስና ነውር የሌለን እንድንሆን ጠርቶናል። እግዚአብሔር ወዶን ፈቅዶን ጠርቶናል። የመጥራቱን ተስፋ የሚያውቅ በመመረጥ ሕይወት እንዲገኝ ይተጋል። ብዙዎች ተጠርተዋል፣ ጥቂቶች ተመርጠዋል። የመጥራቱን ተስፋ ሰው ሲረዳ ሲገባው የጠራኝ እግዚአብሔር ነው ሲል የጠራው እግዚአብሔር በጠራው ጥሪ ውስጥ በመመረጥ ለመፈጸም ይተጋል። በዚህ በማቴዎስ ወንጌል ምዕራፍ 22 ላይ የምናነበው አንድ ንጉሥ ያዘጋጀው ትልቅ ሰርግ አለ። ንጉሡ እግዚአብሔር ነው። ሰርጉ በዚህ ምድር ቤተ ክርስቲያን፣ በቤተ ክርስቲያን መኖር፣ በኋላኛው ዘመን ደግሞ ምጽአት ነው የሰርጉ ቀን። ስለተጠሩት ሲነግረን በጣም ግሩም የሆነ ምሳሌ እናገኛለን። ጥሪ የተደረገላቸው ሰዎች ነበሩ። ንጉሡ ድግሱን አዘጋጀና ጥሩ ብሎ ላከ መልእክተኞቹ። መልእክተኞቹ ሊጠሩ ሲሄዱ መልሱ ብዙ ነበረ።
ወንጌላዊው ማቴዎስ አንድ ምክንያት አስቀምጦልናል። ወንጌላዊው ሉቃስ ሌላ ምክንያት አስቀምጦልናል። ማመካኘትና ቸልተኛነት። እያመካኙ ቸል ብለው ቀርተዋል። በማቴዎስ አባባል ቸል ሲሉ፣ በሉቃስ አባባል ደግሞ እያመካኙ ነበር። አንዳንድ ሰው ቸልተኛ ሆኖ ነው ጥሪውን የማይቀበለው። ሌላው ሰው ደግሞ ምክንያት ፈጣሪ ሆኖ ነው ጥሪውን የማይቀበለው። አሁን ንጉሱ ድግስ አዘጋጅቻለሁና ወደ ሰርጉ ወደ ድግሴ ኑ አላቸው። አንዱ በሬን ሲል፣ አንዱ ሚስቴን ሲል፣ አንዱ ስራዬን ሲል፣ አንዱ እርሻዬን ሲል ቀሩ። ከዛ ደግሞ እንደገና ሌሎች መልእክተኞችን ላከ። እነዛንም እንዲሁ አልተቀበሏቸውም። እንዲያውም አንዳንዶቹን መልእክተኞቹን ደብድበው ገፈው ገርፈው መለሷቸው። አንዳንዶቹንም አባረሯቸው። እነዚህ መልእክት ነጋሪዎች ነቢያትና ሐዋርያት ናቸው። የነቢያትን የሐዋርያትን ቃል ዛሬ ለኛ የሚያስተላልፉ መጻሕፍት ናቸው። ይህንን ቃል እያስተላለፉልን ያሉት መምህራን ካህናት ናቸው። መልእክተኞቹ እናንተ ናችሁ ለሌላው ሰው የመዳኑን ወንጌልና እውነት የምትነግሩት። መልእክተኞቹ ወላጆች ናቸው ለልጆች የሚናገሩ። አንዳንዴም ደግሞ ለአመፀኛ ወላጅ ልጆች ይነግሩታል። መልእክተኞቹ የእግዚአብሔርን ቃል የሚያደርሱ ሰዎች ናቸው፣ ግን አልተቀበሏቸውም። ስለዚህ ንጉሱ ተቆጥቶ ከነኛ ከተጠሩት ሰዎች አንድም እንኳን ድግሴን እራቴን አይበላም አለ። ወደ መንገድ ሂዱና ጥሩ አለ። አንካሶችን፣ ጉንድሾችን፣ እውሮችን፣ ድሆችን ከመንገድ ሰብስበው የድግሱን ቤት ሞሉለት። ብሉ ተባለ፣ በሉ። ይሄ ጉንዱሽነት፣ ይሄ እውርነት፣ ይሄ ሽባነት የነፍስ ነው። ያቺ ውስጣዊ አካል ያልናት ነው። በኃጢአት፣ በበደል፣ በርኩሰት፣ በአጋንንት አሰራር የተያዙ ሰዎች፣ የታሰሩ ሰዎች፣ የታወሩ ሰዎች፣ እጃቸው ጉንድሽ እግራቸው ሽባ የሆነ መኖር እንደሚገባቸው የማይኖሩ ሰዎች ምልክት ነው። እነዚህ ጥሪውን አክብረው መጡ። አንድ ነገር ብቻ አደረጉ። ለጥሪው መልስ ልብሳቸውን አጠቡ። ክርስቲያኖች እነኛ የኛ ምሳሌዎች ናቸው። ንጉሱ ሰው ሞልቶ አየ፣ ደስ ተሰኘ። ብሉ ጠጧልና ያስተናገደ ንግስናውን ትቶ በእነኛ ሰዎች መካከል መመላለስ ጀመረ። ንጉሱ ኢየሱስ ክርስቶስ በሕይወታችን ይመላለስ። የእርሱን ድግስ እንድንበላ ይፍቀድልን። በዚህ ምድር ስንኖር ድግሱ ቃሉ ነው። ድግሱ ክርስቲያናዊ ኑሮ ነው። ድግሱ የጌታ ስጋና የጌታ ደም ነው። ያን መሳተፍ ግን የሚያስገርመው በእነዚህ ሰዎች መካከል የሰርግ ልብስ ያለበሰ ሰው አለ። ተጠርቶ መጥቷል፣ ግን የሰርግ ልብስ አልለበሰም። ይሄ ሰው ተጠርተን መተን በንስሐ ያልታጠብን፣ ተጠርተን መተን በእግዚአብሔር ፊት ኃጢአታችንን ተናዘን በበጉ በኢየሱስ ክርስቶስ ደም ልብሳችንን ያላጠብን ሰዎች ምሳሌ ነው። የሰርጉ ቀን ምጽአት ነው። የሰርጉ ቀን ዛሬ በዚህ ምድር ላይ በቤተ ክርስቲያን የምንኖረው ኑሮ ምሳሌ ነው። ዛሬ በቤተ ክርስቲያን ስንኖር እግዚአብሔር ሁሉን ተቀብሏል። ጥሪው ለሁሉም ስለሆነ ጥሪውን ያልተቀበሉት ሰዎች በውጭ አሉ። ጥሪውን በተቀበሉት ሰዎች ክርስቶስ ይደሰታል። እኛ ይመስለን ይሆናል በዓለም ካሉት ሰዎች ሁሉ ማንታወቅ፣ የተጣሉ፣ ቦታ የሌለን ለራሳችን ይመስለናል። በእግዚአብሔር ዘንድ ግን እንደዛ አይደለም። የከበረው ንጉሥ ኢየሱስ ክርስቶስ በመካከላችን እየተመላለሰ ብሉልኝ ጠጡልኝ ብሎ የሚመራን፣ የሚያገለግለን፣ የሚመርቀን ሕዝቦች ነን። ምክንያቱም ጥሪውን ምን አድርገናል? ተቀብለናል። የመጥራቱ ተስፋ ለሰርጉ ቀን ከሆነ በምጽአት ቀን ያለውን ጥሪ የሚያመለክተን ነው።
ሙሽራይቱ ተዘጋጅታለች። ቀጭን የተልባ እግር ከቀጭን የተልባ እግር የተሰራውን ነጭ ልብስ ተዘጋጅታለች። ደስ ይበለን በሉ ተብሎ በራእየ ዮሐንስ ምዕራፍ 19 ላይ የተቀመጠልን የደስታ ቃል ለእኛ ነው ክርስቲያኖች። የመጥራቱ ተስፋ ከእግዚአብሔር ጋር የመኖር ተስፋ ነው። ይህ መጥራት ታላቅ ተስፋ ነው። ከእግዚአብሔር ጋር የመሆን ተስፋ። ይህን ጥሪ ከተቀበሉ ሰዎች መካከል ግን አንዳንድ ጊዜ በቤተ ክርስቲያንና በመንጋው ውስጥ ሆነው እንደሚገባ የማይኖሩ፣ እንደተጠሩ ያላወቁ፣ የተጠራውን አለባበስ ያልለበሱ፣ ማለት ልብሳቸውን ሰውነታቸውን በንስሐና በጌታ ደም ያላጠቡ ሰዎች ግን በመካከል ይገኛሉ። ወዳጄ የሰርግ ልብስ ያለበሰ ሰው አለ አይደል? ለምን የሰርግ ልብስ አልለበስክም? የሚመልሰው አልነበረም ይላል። ሰው በሰው ፊት ብዙ ነገር ሊመልስ ይችላል። በእግዚአብሔር ፊት ግን ዋሽቶ አታሎ መመለስ አንችልም፣ በፍጹም አንችልም። ወደ ውጭ ጣሉት ተባለ ይለናል። እግዚአብሔር ከመካከላችን ማንንም ወደ ውጭ ወደ መጣል አሳልፎ አይስጥ። ግን አንድ ነገር ተመልከቱ። ልብስን አለማጠብ ወዴት ያስጥላል? ወደ ውጭ ያስጥላል። በንስሐ አለመሆን፣ በበጉ ደም አለመንጻት ከውጭ ያስቀራል። ቤተ ክርስቲያን ዓለም አቀፋዊት ናት፣ ሰፊ ናት። እኛ ብቻ አይደለንም። በዚች ቤተ ክርስቲያን ውስጥ ልብሳቸውን ያጠቡ አሉ፣ ልብሳቸውን ያላጠቡ አሉ። ግን ምንን የተቀበሉ? ጥሪውን የተቀበሉ። በጥሪው ውስጥ እንደሚገባ ስንኖር እንመረጣለን። የጥሪው ተስፋ ወዴት ያደርሰናል? ወደ ተመረጡ ሕዝቦች ያደርሰናል። ከዛ ጌታ ይህንን ምሳሌ ከጨረሰ በኋላ የሰርጉን ቤት ምን አለን መሰላችሁ? የተጠሩ ብዙዎች ናቸው፣ የተመረጡ ግን ስንት ናቸው? ጥቂቶች። ጥቂት የሆኑት ሲጀመር ተጠርተው ጥሪውን ያልተቀበሉ፣ ከዛ ደግሞ ተጠርተው መጥተው እንደተጠራ የመጠራት ተስፋቸውን ሳያውቁ የሚኖሩ እነዚህ በሙሉ ወዴት የሚጣሉ ናቸው? ወደ ውጭ ናቸው። ስለዚህ የመጠራታችንን ተስፋ ስናውቅ የምንኖረው ኑሯል። እግዚአብሔር የመጠራታችንን እውነት እንድንረዳ በቸርነቱ ይርዳል። ሁለተኛ ቅዱስ ጳውሎስ ከመጥራቱ ተስፋ ቀጥሎ በቅዱሳን ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ ታውቁ ዘንድ ነው ያለ። ምንድን ነው የተዘጋጀልን ርስት? ተጠርተን የእግዚአብሔር ሆነን ኖርን። ከዛ በኋላ ርስቱ ምንድን ነው? ስለዚህ ርስት መናገር አይቻልም። መንፈስ ቅዱስ ብቻ ነው ይህን ርስት የሚገልጠው። እንኳን እኛ እግዚአብሔር የረዳቸውና ኢየሩሳሌም ሰማያዊትን ተገልጠው ያዩዋት ቅዱሳን ሐዋርያት ስለዚህች ርስት ሊገልጡ በደንብ አድርገው ሊያብራሩ አልቻሉም። ዮሐንስ እንደዚህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። አብ ታላቅ ፍቅር ሰጥቶናል፣ ልጅ ነን ነው የሚለው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 3። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን። አሁን ምንድን ነን? መልሱልኝ። አሁን ምንድን ነን? አሁን ምንድን ነን? የመጥራቱ ተስፋ ውስጥ ያለው ትልቁ ነጥብ ልጅ ነኝ ብሎ መረዳት። የማን ልጆች ነን? የእግዚአብሔር ልጆች ነን። የሰው ባሪያ አይደለንም። የዓለም ባሪያ አይደለንም። የሰይጣን ባሪያ አይደለንም። የማን ልጆች ነን? የእግዚአብሔር ልጆች። ባርነት ወደ ልጅነት የተቀየረ የእግዚአብሔር ምንድን ነን? ልጆች ነን። የእግዚአብሔር ቤተሰቦች ነን። መጥራት ውስጥ ይሄ ነው። እነኚህ የተጠሩ ሰዎች አሁን ምንድን ናቸው? የእግዚአብሔር ልጆች ናቸው። ይህን ካለን በኋላ ቀጥሎ ምን ይለናል መሰላችሁ? ምንም እንደምንሆን ገና አልተገለጠም። ቀጥሎ ምን ይላል? ቁጥር 3 ላይ ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል ዮሐንስ። ምንም እንደምንሆን ገና ምን አላለም? አልተገለጠም። ምን እንደምንሆን አልተገለጠም ያለን ወንጌላዊው ባለራእዩ ዮሐንስ ነው። ኢየሩሳሌም ሰማያዊት አለ ለባሏ እንደተዘጋጀች ሙሽራ ተሸልማ ስትወርድ አየሁ ያላት ዮሐንስ ምን እንደምንሆን ገና አልተገለጠም ይላል። ከመገለጥ በላይ ያለ ክብር ስላላት ከፍ ያለ ርስት እግዚአብሔር አዘጋጅቶልናል። ርስታችንን ስናውቅ ርስታችንን ስንረዳ መኖር እንጀምራለን። ቅዱስ ጳውሎስም በዚህ በሮሜ መልእክቱ ምዕራፍ 8 ላይ ከዚሁ ጋር የሚሄድ ነገር ይገልጥልናል። የሮሜ መልእክት ምዕራፍ 8 ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ደግሞ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆኑ ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። የምንቸገርበት ፈተና አለ? ክርስቲያን ሆነን ያልተፈታለን? መልሱልኝ። ምንም የምንቸገርበት ጉዳይ የለም። አሁን በሕይወታችን ፈተናዎች የሉም በሕይወታችን። ቅዱስ ጳውሎስ በዚህ ንጽጽር ነው ርስታችንን እየገለጠ ያለ። ሊገለጥ ካለው ክብር አንጻር አሁን በዚህ ምድር የሚደርስ መከራ ምንም እንዳይደለም ቆጠሩት። ምንም የትኛውም መከራ ሊገለጥ ያለውን ክብር አያክለውም እያለ ነው። አያክለውም። ይህን ይገልጥና ቀጥሎ እንግዲህ የሚነግረን ምንድን ነው? እዚህ ጋር እንደው በደንብ አድርገን ብንረዳው ጥሩ የሚሆነው ነገር የቅዱሳንን መከራ እስኪያስታውሱ፣ የቅዱሳን የተቀበሉት መከራ። አብርሃም የሚባለው ታላቁ አባታችን ከ25 ዓመት በላይ እግዚአብሔር ተስፋ ሰጥቶት ተስፋውን የሚያረጋግጥ ልጅ እንኳን አልነበረም። ለአብርሃም እንዴት ያለ የአእምሮ ስቃይ ነው! እንዴት ያለ ፈተና ነው! እንዴት ያለ መከራ ነው! ግን ምን አድርጎታል? አብርሃም ሊገለጥለት ያለውን ነገር ስላየ ይህንን ለመታገስ አልተቸገረም። በፍጹም አልተቸገረም። በዚህ ምድር ላይ ስንኖር ምንም ነገር ሊያጋጥመን ይችላል። የኢዮብን መከራና ትዕግስቱን ተመልከቱ ይላል ያዕቆብ። እንዲያውም የትዕግስት መምህራኖች የሆኑትን ነቢያትን እዩ ጭምር ነው የሚለን። ሐዋርያትን ተመልከቷቸው የደረሰባቸውን መከራ እንደ መጫወቻ እስኪመስሉ ሲኖሩ፣ ቅዱስ ጳውሎስ እኛን ሐዋርያቱን የዓለም ጉድፍ መጫወቻም እንድንሆን ያደረገን ይመስለኛል እስኪል ድረስ በዓለም ተንቀው ሲኖሩ ነው ያየናቸው። ይህ ብቻ አይደለም። ሰማዕታቱን እዩዋቸው። እነ ቅዱስ መርቆሬዎስ ትልቅ ስልጣን፣ እነ ቅዱስ ጊዮርጊስ የሚወዷትን እጮኛ፣ ከፍ ያለውን ስልጣን፣ የምድርን ባለጠግነት አጡ። ያን ማጣት ብቻ አይደለም፣ ክርስቶስ የሚል ቃል አትናገሩ ተብለው ተዘቅዝቀው ተሰቅለዋል። በብረት ምጣድ የሚጠበስ ምንድን ነው? ስጋ ነው አይደለም? እንደዛ ተደርገዋል ታስረው። ይህ ብቻ አይደለም፣ መከራው መከራ ሆኖ እንዲሰማቸው በሚፈጭ መሳሪያ ውስጥ ጭምር እንዲገቡ ተደርገዋል። ክርስቶስን አትናገር ነው፣ ግን ምንም እንዳይደለ ቆጠሩት። ምን ታይቷቸው ነው? ምን አይተው ነው? ሰማያዊ ርስታቸውን አይተው። ቅዱስ ጊዮርጊስ ያየውን ለማየት ሰው መንፈስ ቅዱስ ያስፈልገዋል። የልቡ ዓይኖች ሊበሩለት ይገባል።
ስለዚህ ቅዱስ ጳውሎስ እነኚህን ቅዱሳንን አነጻጸረና እኛ ምንም አይነት መከራ ቢኖርብን ከመከራዎች ሁሉ የሚበልጥ ምን አለን እያለ ነው? ርስት አለን። እግዚአብሔር ለሁላችንም ማስተዋል ይስጠን። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው እንጂ በፍቃዱ አይደለም። ተስፋውም ፍጥረት ራሱ ከጥፋት አርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን፣ በተስፋ ድነናልና ብሎ ያስቀምጣል። በዚህ ሰውነታችን ውስጥ ብዙ መከራ ቢኖርም መንፈሳዊ መከራዎች ፈጽመው ባይጠፉ፣ ስጋዊ መከራዎች ሁሌ ቢመጡ የመዳን ተስፋ አለን። ርስቱን ስንወርስ እንለወጥና ይሄ የሚሞግተን የሚያሰቃየን ሐሳብ፣ ስጋ፣ ፍትወት፣ ኃጢአት ድል የተነሱለት ሰውነት ይዘን እንነሳለን። ያን እንሆናለን ብለን በተስፋ እንጠብቃለን። ስለዚህ በተስፋ ምን ብለናል ይላል? ድነናል ይላል። ርስታችንን ስንወርስ ለዛ ርስት እንደሚገባ ሆነን ነው የምንወርሰው። ስለዚህ የተዘጋጀልን ርስት ከመገለጥ በላይ ነው፣ ከመነገር በላይ ነው። እንዲያውም በዚሁ በኤፌሶን መልእክት ምዕራፍ 4 ላይ ቅዱስ ጳውሎስ ይህንኑ ቃል አስረግጦ ይነግረናል። ከመገለጥ በላይ የሆነው ነገር ምን እንደሆነ ሲያመለክት ቁጥር 19 ላይ 3:19 ላይ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን መሆኑን ለማስተዋል ከመታወቅም የሚያልፈውን፣ ከመታወቅ ምን የሚል የሚያልፍ፣ ከማስተዋል የሚያልፍ ርስት አለ። ይህችን ርስት ግን ዮሐንስ በምሳሌያዊ አገላለጥ በዚሁ በራእይ ምዕራፍ 21 ላይ ገልጦልናል። ኢየሩሳሌም ሰማያዊት የተሸለመች ሙሽራ፣ የተሸለመች ሙሽራ የምትመስል አገር፣ ፀሐይ የማያስፈልጋት አገር፣ በጉና አባቱ የሚያበሩላት አገር፣ መቅደስ የሌላት አገር፣ መቅደሷ እግዚአብሔር የሆነ አገር፣ የሚፈውስ የሕይወት ዛፍ ያላት አገር፣ ለዘላለም የምታበራ አገር፣ አምዶቿ ሰፋፊ ደጆቿ የተከፈቱ ነገር ግን ተከፍተው የሚገቡባቸው እጅግ የታወቁ ብቻ የሆኑ አገር፣ ይህች ሀገር ርስታችን ናት። እግዚአብሔር ርስት አዘጋጅቶልናል ለእኛ ለልጆቹ። ስለዚህ ሁለተኛው ጸሎት ምናችንን እንድናውቅ ነው? ይህን ርስታችንን እንድናውቅ። ስለዚህ ጉዳይ መናገር አንዳንድ ጊዜ በጣም ያደክማል። ለምንድን ነው የሚያደክመው? ከመታወቅ ከማስተዋል በላይ የሆነ ነገር ስለሆነ እግዚአብሔር እንድናስተውል ይርዳል። ስለዚህ ቅዱስ ጳውሎስ ተንበረከከና በቅዱሳን ዘንድ ያለው የክብር ርስት ባለጠግነት መጠን ምን እንዲሆን ታውቁ ዘንድ አለ። እግዚአብሔር ለሁላችንም ሰማያዊውን ርስትና ዓለም ይግለጥልን። በሰማይ ከእግዚአብሔር ጋር እንኖራለን። በዛች ሀገር እንባ የለም። በዛች ሀገር ግፍ የለም። በዛች ሀገር ራብና ጥማት የለም። በዛች ሀገር ከገቡ መውጣት የለም። በዛች ሀገር ካገኙ ማጣት የለም። በዛች ሀገር ከከበሩ መዋረድ የለም። በዚያች ሀገር ከፀሐይ ሰባት እጅ ይልቅ እያበራን እንኖራለን። በዚያች ሀገር ከእግዚአብሔር ጋር በፍጹም በፍቅሩ ሙላት ውስጥ እንኖራለን። ይሄ ለቅዱሳን የተዘጋጀው የክብር ርስት ነው። ይሄን ርስት ቅዱስ ጳውሎስ አንድ ተጨማሪ ቃል ገልጦ አስቀምጦልናል፣ ባለጠግነት ብሎ። በዚህ ምድር ላይ ካሉት ሁሉ ባለጠግነቶች የሚበልጥ ባለጠግነት በዚያ ምድር አለ። እግዚአብሔር ይህንን እንድናስተውል የሁላችንንም ዓይኖች ያብራ። ቅዱስ ጳውሎስ ከማብራራት ይልቅ ምን እንዲሆን እንድትረዱ ብሎ ነው ያስቀመጠልን። እግዚአብሔር በሐዋርያው ጸሎት የሁላችንንም ዓይኖች ያብራ። ሶስተኛው ነገር ምንድን ነው ስንል ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ። ብዙ ሰው መጠራቱን ያውቃል። ለመመረጥ መስራት ያለበትን ነገር ያውቃል። ማመን ያለበትን እምነት ያውቃል። የክርስቶስን ቤዛነት አምኖና ተቀብሎ ንስሐ ገብቶ ይቆርባል፣ ይመጸውታል። መልካም ርስት እንዳለችው አውቆ በሰማይ መዝገብ ያከማቻል። ተሰውሮ መልካም ስራዎችን ይሰራል። ምን አገኛለሁ ብሎ ርስት፣ ዋጋ በሰማይ አገኛለሁ ብሎ እንዲህ እናደርጋለን ሁላችንም። በሁላችንም ውስጥ የሚጎለው ሌላው ትልቁ ነገር ግን የእግዚአብሔር የኃይሉ ችሎት ምን እንደሆነ አለመረዳት። የእግዚአብሔርን የኃይሉን ችሎት በታሪክ ደረጃ እናውቃለን። አንዳንዴ ጠቅላላ እውቀት የሚባል አለን። የኃይሉ ችሎት ግን እኛ ውስጥ ሲሰራ ይሰማል። ትልቁ ፈተና ነው በክርስትና ውስጥ። የኃይሉን ችሎት ጸልየን ስንቀበል፣ ጸልየን ስናደርግበት አናየውም ውስጣችን። ስለዚህ ጥቃቅን የሆኑ ነገሮች ቀቢጸ ተስፋ ውስጥ ይከቱናል። ጊዜያዊ ነገሮች ወደኋላ ይመልሱናል። እግዚአብሔር የኃይሉን ችሎት እንድናውቅ ይፈልጋል። ከሁሉም የሚበልጥ የኃይል ችሎት ያለው ማን ጋር ነው? እግዚአብሔር ጋር ነው። ከእግዚአብሔር ይልቅ የሚችል ኃያል የለም፣ የለም። አሁን አንዳንድ ሰዎች በጣም ዘመናዊ ኑሮ ውስጥ ያሉና ዓለም አቀፋዊ ዜናዎችን የሚከታተሉ ሰዎች በሰሞኑ የዓለም የፖለቲካ ሁኔታ በጣም የሚጨነቁ ሰዎች አሉ። ለምን? እቺ North Korea የምትባል ሀገር ምን ቁልፍ ይዟል ሰውየው፣ ያኛው ልጅ አንድ ነገር የሚያጠፋ ነገር ይዟል አይደል? እና ሩሲያ በዛ በኩል ሌላ ነገር ይዟል፣ በዚህ በኩል እና አሜሪካ የሆነ ነገር ይዟል አይደል? ስለዚህ ይሄ ለአንዳንድ ሰዎች በቃ እኮ ልንጠፋ ነው ብለው በጣም ያስጨንቃቸዋል። ከነኚህ መሳሪያዎች ኃይል የማን ኃይል ይበልጣል? የእግዚአብሔር ኃይል ይበልጣል፣ ይበልጣል። የእግዚአብሔር የችሎቱ ኃይል ከሁሉም የሚልቅ ነው። አንዳንድ ሰው ክርስትናው ላይ በኃይል እንዳይሄድ የሚያደርገው ፍርሃት ነው። አለቆችን ይፈራል። የመናፍስት አለቆችን፣ አጋንንትን ይፈራል። የአጋንንትን ኃይል ይሰጋል። ስለዚህ ምን ይሆናል? ይፈራል። ከሱ ጋር ያለው የእግዚአብሔር ኃይል እንዲበልጥ አልተረዳም። ዓይኖቹ አላየም፣ ጆሮቹ አልሰማም። እንደ ግያዝ ማለት እኮ ነው። የእግዚአብሔር ሰራዊት ከበውት እሱ የፈራው ማንን ነው? የምድር ሰራዊት። አለቀልን ጠፋን ሲል የነበር ሰው ዓይኖቹ ሲከፈቱለት የሚያየው የእግዚአብሔርን ኃይል ይሆናል። ስለዚህ ቅዱስ ጳውሎስ ይሄንን ኃይል ምን ትሉ ዘንድ ነው? ታውቁ ዘንድ ዓይኖቻችሁ እንዲከፈቱ እጸልያለሁ። ለሰው ይህንን ነው መጸለይ፣ ለእኛ ይህንን ነው መጸለይ፣ ለልጆቻችን ይህንን ነው መጸለይ። ከስጋ ፍላጎት ኃይል ይልቅ የመንፈሳዊው የእግዚአብሔር ኃይል ምን ያደርጋል? ይበልጣል። ስለዚህ ንጽሕና መጠበቅ ይቻላል። ኃይልህን ግለጥላቸው ብለን ልንጸልይ ይገባል። እግዚአብሔር ለሁላችንም ይህን ኃይል ይግለጥ። ሰው የእግዚአብሔርን ኃይል ሲረዳው በምንም ነገር ውስጥ እግዚአብሔር መስራት እንደሚችል ያምናል። እግዚአብሔር ቅዱሳንን ሁሉ ይህን የኃይል ችሎቱን እንዲያውቁ ነው የፈለገው። እንመጣበታለን። ይህንን የኃይል ችሎት ቅዱስ ጳውሎስ የመጨረሻው መግለጫ አድርጎ ያስቀመጠው የክርስቶስን ትንሣኤ ነው። የእግዚአብሔር ኃይል የተገለጠው በማን ነው ይለናል? በትንሣኤው። እንዲህ ይላል ቀጣዩ ክፍል፣ ክርስቶስን ከሙታን ሲያስነሳው ቁጥር 20 ላይ ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻም ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። በማን ባደረገው ስራ? በክርስቶስ ባደረገው ስራ ምኑ ታየ? የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር ጉልበት። ተመልከቱ፣ ክርስቶስ ስለ በደላችን ተላልፎ ተሰጥቶ ተሰቀለ፣ ሰቀሉት። ውሃ ሲል ከርቤ ሐሞት ያለበት ወይም በመስቀል ተሰቅሎ መገደል የመጨረሻው ምሕረት የለሽ ግድያ፣ ምሕረት የለሽ የቅጣት አፈጻጸም ነው። ሰው ቶሎ እንዳይሞት ጊዜ ይሰጠዋል፣ እንዳይተርፍ ትንፋሽ ይከለክለዋል። ስቅለት ተወጥሮ የተሰቀለ ሰው እጆቹ እግሮቹ ተወጥረው እግሮቹም ተስበው ሁለቱ እጆቹ ደግሞ እንደዚሁ ቀኝና ግራ ተደርገው የተሰቀለ ሰው የትንፋሽ ስርዓቱን በአግባቡ ማካሄድ አይችልም። አየር ስቦ መመለስ ያቅተዋል። ምክንያቱም ሰውነቱ ተይዟል። ጥቂት ጥቂት አየሮች ይገባሉ። በዚህ አይነት ሁኔታ ግን ሰው ተቸግሮ መጨረሻ ላይ ምን ይሆናል? አይተርፍም፣ ይሞታል። በዚህ አይነት ሁኔታ ክርስቶስ የመጨረሻው እርግማን የሆነውን እርግማናችንን ተቀብሎ ስለኛ ምን አድርጓል? ሞቷል። ይሄ የሚያመለክተው ሰው እንዲህ ያለ ሞት የሚገባው የተረገመና ፈጽሞ የወደቀ እንደነበረ ነው። ሁለት፣ ጌታችን ኢየሱስ ክርስቶስ ሲሰቀል በአዲስ መቃብር ነው ወስደው የቀበሩት ዮሴፍና ኒቆዲሞስ። የሮም ወታደሮች ግን ትልቅ ድንጋይ አንከባለው ከዛ ደግሞ ያንን ድንጋይ የተንከባለለበትን ምን አድርገውታል? አትመውታል። ከማተምም ደግሞ በላይ ጠባቂ ወታደሮች አሉ። የሰለጠኑ ጥንቁቅ ንቁ የሚባሉ ወታደሮች የመቃብሩን ስፍራ እየጠበቁ ነው። ክርስቶስ መግነዝ ፍቱልኝ፣ መቃብር ክፈቱልኝ አላለም። አላለም ማለት አላስፈለገውም። በኃይሉ ብርታት ምን አደረገ? ተነሳ፣ ከመቃብሩ ወጣ። ያ ሁሉ የማያስቀረው አካል ገንዘብ አድርጎ ተነሳ። በብርቱ አካል ተነሳ፣ በከበረ አካል ተነሳ። መግነዝ በማያስረው ድንጋይ ሊያስቀረው በማይችል አካል ተነሳ። ድንጋይ ፈነቃቅሎ አይደለም ክርስቶስ የወጣው። አንዳንድ ጊዜ እንደዚህ አይነት የተሳሳቱ ትምህርቶች ይሰጣሉ። አይደለም። ያ የታሸገው መቃብር፣ የታተመው መቃብር፣ በብዙ ሰዎች የሚንቀሳቀሰው ድንጋይ ሳያስቀረው ክርስቶስ በከበረ አካል በኃይል ተነሳ። ስም አጠራሩ ከፍ ከፍ ይበል። ይሄ የክርስቶስ ትንሣኤ የእኛ ትንሣኤ ነው። እሱ በኩራችን ነው። እርግማንና ውድቀታችንን ይዩት። የክርስቶስን ደግሞ በኃይል መነሳት፣ በከበረ አካል መነሳት፣ በዝግ ቤት ውስጥ መግባት በሚችል ከተደፈነ መቃብር ክፈቱልኝ ሳይል ደግሞ ጠረማምሶ ሳይሰብር መውጣት በሚችል አካል ተነሳ ክርስቶስ። የእግዚአብሔር ኃይል በዚህ ተገለጠ። በዚህ ብቻ አይደለም የተገለጠው፣ ክርስቶስ ተነሳ። ያ የተዋረደው የሰው አካል የከበረ ሆነ። ክርስቶስ ከፍ ከፍ ብሎ አረገ። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው አንድ በጣም የሚያስገርም ነገር ይናገራል። 68ኛው አንቀጽ 23ኛው ክፍል ላይ ክርስቶስ በከበረ አካል ከፍ ከፍ ብሎ በኃይል አረገ። ክርስቶስ በኃይል ያረገው የአዳምን አካል በክብር ይዞት ነው፣ ተዋህዶት ነው ይልና ይህ አካል መሬት ነህና ወደ መሬት ትመለሳለህ የተባለ አካል ነው ይላል። አሁንስ ምን አደረገ? ከፍ ከፍ አለ። ከደመናት በላይ ሆነ፣ ከሰማያት በላይ ሆነ። ይሄ ብቻ አልበቃውም ይላል ሊቁ። ከመላእክት በላይ ሆነ። ከመላእክት እንዳለቃቸው ሆኖ ከመላእክት በላይ የሆነ አይደለም፣ መላእክት እስኪሰግዱለትና እስኪያመልኩት ድረስ ከፍ አለ። በአርያም በዙፋኑ ተቀምጦ ቅዱስ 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 ተብሎ የሚሰገድለት እስከመሆን ድረስ ምን አለ ይለናል? ከፍ አለ። ይህን ቅዱስ ጳውሎስ ከአለቆች፣ ከስልጣናት፣ ኃይላትም በላይ ከፍ ሲያደርገው ምኑ ተገልጧል ይላል? የኃይሉ ብርታት ተገልጧል። ኤፌሶን ምዕራፍ 2 ቁጥር 7 ላይ ቅዱስ ጳውሎስ ይሄንን ቀጥታ ወደኛ ነው ያመጣው። ክርስቶስን እንዳስነሳው እኛንም አስነሳ፣ ደግሞም በቀኙ ምን አደረገ? አስቀመጠ። የእግዚአብሔር ኃይል ለእኛም ይህን ያደርጋል ማለት ነው። ስለዚህ ተነስተን የምንቀመጥበት የምንወርሰው ሀገር ብቻም ሳይሆን የእግዚአብሔር ኃይል የሚገለጥበት ክብር በእኛ ውስጥ አለ። ታዲያ የምድሯ ምንድን ናት? ጊዜያዊ ምንድን ናት? ከበሽታ መዳን። ጊዜያዋ ምንድን ናት? ከድህነት መውጣት። ጊዜያዋ ምንድን ናት? ጊዜያዊ ችግሮቻችን መፈታታቸው። ምንም ነው፣ ምንም ነው። ያን የበለጠውን ያዘጋጀልን እግዚአብሔር በዚህ ውስጥ ኃይሉን ማድረግ ይችላል ብሎ ማመን ዓይኖች ሲከፈቱ ነው የሚቻለው ነው የሚለው ቅዱስ ጳውሎስ። እግዚአብሔር እንዲህ እንድናምን ዓይኖቻችንን ይክፈትልን። ጌታችን ኢየሱስ ክርስቶስ ሲያርግ ባጋንንት በደዌ ሁሉ ላይ ለደቀ መዛሙርቱ ምን ሰጣቸው? ስልጣን ሰጣቸው። ስልጣን መስጠት ብቻ አይደለም፣ በክብር ከፍ ከፍ እያለ እያረገ ሲሄድ የሚያደርጉትን ነገር አብሮ ነግሯቸዋል። እባቡንና ጊንጡን ምን ታደርጋላችሁ? ትረግጣላችሁ። እንዴት ነው እባቡና ጊንጡን የሚረግጡት? በስጋዊ አካልና ኃይል ነው? በማን ኃይል ነው? በእግዚአብሔር ኃይል። በሕይወታችን ሁሉ ውስጥ የእግዚአብሔር ኃይል እንዲገለጥ ያስፈልጋል። ከመገለጡ በፊት ግን እግዚአብሔር ለእኛ የገለጠውን ኃይል እንድናምን፣ እንድናውቅ፣ እንድንረዳ ያስፈልጋል። ጌታችን ሕያው እግዚአብሔር እስራኤልን ከግብፅ ምድር ሲያወጣቸው አስርቱን ትእዛዛት ሲሰጣቸው የመጀመሪያው አስርቱ ትእዛዛት ውስጥ ያለው ቃል ምንድን ነው የሚለው? እኔ ከግብፅ ምድር ያወጣሁ አምላክህ እግዚአብሔር ነኝ። ከግብፅ ምድር የወጡት በራሳቸው ኃይል ነው፣ በእግዚአብሔር ኃይል። እኛም ልክ እንደዛው ነው። ከሲኦል ባርነት ክርስቶስ ነፃ በማውጣት የእግዚአብሔር ኃይል የተገለጠብን የእግዚአብሔር ምኖች ነን፣ ሕዝቦች ነን። ስለዚህ ደዌ በእኛ ምንድን ነው? መከራ በእኛ ምንድን ነው? ስጋዊ ችግር በእኛ ምንድን ነው? የሚበልጥ ኃይል በእኛ ውስጥ ምን አድርጓል? ተገልጧል። እግዚአብሔር በማጉረምረማቸው ከእስራኤል ብዙዎቹን በበረሃ አስቀርቷል። ለምን? ኃይሉን አለማመን እኮ ነው ማጉረምረማቸው። ኃይሉን አለማመን እግዚአብሔርን ያሳዝነዋል፣ ያስቆጣዋል። ስለዚህ ቅዱስ ጳውሎስ ሰዎች ይህንን ኃይል እንዲያምኑ እንዲያዩት ዓይኖቻቸው እንዲከፈቱ ምን አደረገ? ለመነ፣ አሳሰበ፣ ጸለየ። እግዚአብሔር ኃይሉን እንድናይ ዓይኖቻችንን ያብራ። እግዚአብሔር ኃይሉን እንድናይ ጆሮቻችንን ይክፈት። እግዚአብሔር ኃይሉ በእኛ እንዲገለጥ ውስጣዊ ዓይኖቻችንን፣ ነፍሳችንን፣ ስጋችንን፣ ደመነፍሳችንን ይቀድስ። ይሄን ኃይል ያየ ሰው፣ ይሄን ኃይል የተረዳ ሰው ይጠቀማል። ለምሳሌ የቤት ጨለማ ነው እንበል። ኤሌክትሪክ ኃይል እንዳለ እናውቃለን። ምን እናደርጋለን? እንዲበራ እናበራዋለን አይደለም? ግን ለማብራት ኃይሉ ያለበትን ቦታ ማወቅ አያስፈልግም? ወደዚህ ለመሄድ እንዴት አድርገን ነው የምንሄደው? በድንግዝግዝ ነው አይደለም የምንሄደው? ወይም ስለምናውቅ ነው የምንሄደው? ወይም ገምተን ነው። ብዙ ጊዜ ስዊቾች የሚቀመጡት ከበሩ በዚህኛው አቅጣጫ በዛኛው አቅጣጫ ነው ብለን ገምተን ነው አይደለም የምንሄደው? አሁን የእነዚህን መብራቶች መጀመሪያ ላይ እንደገባ ቤት ውስጥ ጨለማ ሆኖ በዚህኛው አቅጣጫ የሚፈልግ ሰው አለ? እንፈልጋለን? ለምን? ብዙ ጊዜ ስዊች የሚሰራው በየት በኩል ነው? በበር በኩል ነው አይደለም? ስለዚህ ወደዛ ነው የምንሄደው። ይሄ ከልምምድ የተገኘ ምንድን ነው? እውቀት ነው፣ መረዳት። ክርስቲያናዊ ሕይወትም ውስጥ ከልምምድ የምንረዳቸው እውቀቶች አሉ። በሌሎች የምናውቃቸው እውቀቶች አሉ። አሁን ቅዱስ ጊዮርጊስ እጅግ በጣም መከራው በዛበትና ሞቱን እስኪመኝ ድረስ ናላው እስኪዞርበት ቁልቁል ሰቅለው ያሰቃዩታል። ጌታዬ ኢየሱስ ክርስቶስ ብሎ ጸለየ። አጽናኝ። ምን አድርገኛለሁ? አጽናኝ። ይሄ ልምምድ ነው። በብዙ መከራ።
ውስጥ ሆነን አጽናኝ ማለት ገደሉት። አገልጋዬ ልጄ ጊዮርጊስ የኔ ኃይል ይገለጣል፣ ተነስ። ማን ያለው? ክርስቶስ። ክርስቶስ። እነኚህ ታሪኮች ለእኛ ምንድን ናቸው? ልክ እንደ ስዊቹ ልምምዶች ናቸው፣ ትምህርቶች ናቸው፣ ማሳያዎች ናቸው። የእግዚአብሔርን ኃይል እኛ በእኛ ውስጥ እንዴት እንደሚገልጥ የሚያስተምሩ ትምህርት ቤቶቻችን ናቸው ክርስቲያኖች። ሁለተኛ ክርስትና ከዚህም ደግሞ ከፍ ብሎ ምን እንዳለ ማየት መቻል ነው። ኃይል እንዳለው ያወቀ ሰው ኃይሉን ምን ያደርግበታል? ይጠቀምበታል። አሁን በክርስትናችን ውስጥ መንፈሳዊውን ኃይል መጠቀም ያስፈልጋል። እግዚአብሔር ይህን እንድንጠቀም ለሁላችንም ብርታት ይስጠን፣ ማስተዋል ይስጠን። እግዚአብሔር ኃይል ያለው ክርስትና እንድንኖር ይርዳን። ይሄ የተቀመጠልንን ኃይል አለማወቃችን፣ አለማየታችን ኃይልን ከሌላ ቦታ እንድንፈልግ እያደረገን ነው። ከሌላ ቦታ አንዳንድ ሰው ለምንድን ነው መተተኛ ጋር፣ ጠንቋይ ጋር፣ አዋቂ ነኝ የሚል ስለ ራሱ ማያውቅ ጋር የምትሄድ ብትሉት እግዚአብሔር ይዘገያል የሚላችሁ ሰው አለ። ይሄ ሰው ምኑን አላየውም? ኃይሉን አላየውም። የእግዚአብሔርን ኃይል አላየውም። ለዚህ ሰው ተንበርክኮ ሊጸልይ ይገባል። ኃይልህን አሳየው። እኛም ደግሞ የእግዚአብሔር ኃይል ሳይታወቀን ሲቀር፣ በእኛው ሳይሰራ ሲቀር ዓይኖችህን አብራ ኃይልህን አሳየን። እግዚአብሔር ኃይሉን ሲያሳየን በሚያስገርም ሁኔታ የእግዚአብሔርን ኃይል መግለጥ እንጀምራለን። የእግዚአብሔር ኃይል እንዴት እንደሚሰራ ጭምር ማየት የምንጀምረው ዓይኖቻችን ሲበሩ ነው። ካልሆነ የእግዚአብሔርን ኃይል በፊዚክስ ቀመር እንፈልገዋለን፣ ያኔ እንሳሳታለን። የእግዚአብሔርን ኃይል በታሪካዊ ነገር ውስጥ ብቻ እናስቀምጠዋለን። ያኔ የእግዚአብሔር ኃይልን መግለጥ እናቆማለን። እግዚአብሔር እንዲህ ከመሆን ሕይወት ሁላችንን ያንሳን። እግዚአብሔር ኃይል የሚገለጥበት እውነተኛ ሕይወት እንዲኖረን ያስፈልጋል። ቀጣዩን ትምህርት ስናይ ደግሞ የበለጠ ግልጥ ይሆንልናል። ሰዓት ስለሚይዘን ግን እዚህ እናቆማለን። ዛሬ ሶስት ዋና ነገሮች ተነስተዋል። ቅዱስ ጳውሎስ በጸለየው ጸሎት ውስጥ ክርስቲያኖች ሶስት ነገር እንዲታዩአቸው እግዚአብሔርን ለምኗል። ምን ምን? የመጥራቱ ተስፋ፣ የርስት ባለጠግነት፣ ሶስተኛ የኃይሉ ጉልበት ወይም ብርታት። እነኚህ ሶስቱ እንድታዩ ነው የሚለው። የቤተ ክርስቲያን አምላክ ኢየሱስ ክርስቶስ በቅዱስ ጳውሎስ ጸሎት ይህንን ኃይል እንድናስተውል ሁላችንን ይርዳን። ይህንን ኃይል አስተውለን ክርስትናችንን በኃይል እንድንኖረው እግዚአብሔር በቸርነቱ ይርዳን። በእውነተኛ ተስፋ እንድንኖረው እግዚአብሔር በቸርነቱ ይርዳን። የመጥራታችንን ተስፋ እንድናውቅ እግዚአብሔር በቸርነቱ ይርዳን። ሌላው ነገር ምንድን ነው? ቅዱስ ጳውሎስ ስለዚህ አይነት ነገር ምጥ ጭምር ነው ያለበት። ምጥ ይዞኛል ጭምር ነው የሚለው። ሰው ይህንን ካልተረዳ ክርስትናውን መኖር ስለማይችል ይህን እንዳናይ የሚያደርገን አይኖቻችንን ወደ እግዚአብሔር ሳይሆን ወደ ራሳችንና ወደ ችግሮቻችን ስናደርገው ነው። አይኖቻችንን ግን ወደ እግዚአብሔር ስናነሳ የኃይሉን ችሎት ማየት እንጀምራለን። ወደ እግዚአብሔር ስናነሳ። ስለዚህ አይኖቻችን በእግዚአብሔር ላይ ይተከሉ። አንተ ትችላለህ፣ ምራኝ እንበለው። አንዳንድ ጊዜ ለመንፈሳዊ ችግሮቻችን የማይገባ የመፍትሄ ጊዜ እንወስድላቸዋለን። በመንፈሳዊ ሕይወት ግን የእግዚአብሔርን ኃይል ለመታጠቅ ጊዜ መስጠት ቁልፍ እንደሆነ እንዳንረሳ። ለጸሎት ጊዜ መስጠት፣ ለደጅ ጥናት ጊዜ መስጠት፣ እግዚአብሔርን ለማየት ጊዜ መስጠት፣ አንተ ቅደም ልይህ ለማለት ጊዜ መስጠት። በእኛ ውስጥ ምን ይገለጣል? ያኔ ኃይሉ ይገለጣል። እኛ ጊዜ የምንሰጣቸው በርካታ ነገሮች አሉ። ለዋናው ነገራችን ግን ጊዜ አንሰጥም። ለሰዎች ጊዜ የምንሰጠውን ያክል ለእግዚአብሔርና ለጸሎት ሕይወታችን ጊዜ ስላጣን ነው የምንቸገረው። እግዚአብሔር ይህንን የጸሎት ብርታት ለሁላችን ይስጠን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የእናታችን የእመቤታችን የቅድስት ድንግል ማርያም፣ የሐዋርያው የቅዱስ ጳውሎስ፣ የመጥምቀ መለኮት የቅዱስ ዮሐንስ ኃይለ ጸሎታቸው ረድኤትና በረከታቸው ከሁላችንም ጋር ትሁን። ኃይልን ለሁላችንም ታስታጥቀን። እንግዲህ የፊታችን ዓርብ እዚህ ቦታ በዓለ ንግሥ እንዳለ ሁላችንም እናውቃለን። የምን በዓል ነው? የመጥምቁ የቅዱስ ዮሐንስ በዓል ነው። ቅዱስ ዮሐንስ ጌታችን ኢየሱስ ክርስቶስ ከሴቶች ከተወለዱት የሚመስለው የሚያህለው የለም ያለ፣ በፍጹም እሱ የሚተካከል የለም ተብሎ የተነገረለት ነው። ቅዱስ ዮሐንስ በመንፈስ ቅዱስ ኃይል የኖረ ነው። ቅዱስ ዮሐንስ የጌታ መንገድ ጠራጊ ነው። ቅዱስ ዮሐንስ ባህታዊ ነው። ዮሐንስ ሐዋርያ ነው። ዮሐንስ ነቢይ ነው። ዮሐንስ ሙሽራውን ክርስቶስን ያሳየን የሰበከን ነው። እግዚአብሔር የቅዱሱን በረከት በሁላችንም እንዲያሳድር መጥታችሁ የቅዱሱን በረከት ተሳተፉ። አንድ፣ በሌሊት እንምጣ፣ የምንችል ሰዎች ማህሌቱን እንሳተፍ። ሁለት፣ ይህን ማድረግ የማንችል ሰዎች ነገ ተነስተን ኪዳን አድርሰን የቅዱሱን በረከት ተቀብለን ወደየቤታችን፣ ወደየስራችን፣ ወደየውሏችን እንሂድ። ሶስት፣ በቅዱሱ ስም ለእግዚአብሔር ቤትና ለድሆች ማድረግ የሚገባችሁን አድርጉ። ጌታ ኢየሱስ ክርስቶስ የቅዱሱን በረከት በቅዱሱ ያስታጠቅከውን ኃይልና በረከት አሳድርብኝ ብላችሁ ውስጥ ኤልሳዕን እናስታውሰው የለ? የኤልያስ መንፈስ እጥፍ ሆኖ በእኔ ይደር ነው አይደለም ያለ። ከቅዱሱ በረከት እያሰብን መልካም ነገር ለድሆች ለተቸገሩት እናድርግ። አራተኛውና የመጨረሻው የምትችሉ አስቀድሱ። ከሰዓት ነው አይደለም የሚሆነው ቅዳሴ። ስለዚህ የምንችል እናስቀድስ፣ የቅዱሱን በረከት እንሳተፍ። እግዚአብሔር በቅዱስ ዮሐንስ በረከት ጸሎት ሁላችንን የሚጠብቅ።